بسم الله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، أما بعد، فسلام الله عليكم ورحمته وبركاته። ክብራትና ክብራን ውድ የዚዋ ሰይድ ዋትሳፕ group የዶክተር ዜና ቲዩቦች ይህ ፕሮግራም የሚደርሳችሁ አድማጮች በያላችሁበት ሰላማችሁን ያብዛልን ኢንሻአላህ። ከዚህ በመቀጠል بإذن رب المولى ዛሬ ላይ ምናልባት ወደ እናንተ ይሄ መልእክት ሲደርሳችሁ እንደ ኢትዮጵያን አቆጣጠር ዛሬ ላይ 2012 በአላህ ፍቃድ ገብቷል ማለት ነው። እንግዲህ አዲስ ዓመት ተብሎ ይወራል። አዲስ ሲባል ማንኛውንም ሰው ያስደስታል። ከጫማም አዲስ ጫማ ሲባል፣ ከአልባሳት ቆንጆና አዲስ አልባሳት ሲባል፣ አዲስ ቤት ውስጥ ሰው ገባ ሲባል፣ አዲስ ማንነት ሰውየው አእምሮ ጀመረ ሲባል፣ ብቻ በአጠቃላይ አዲስ የሚባል ነገር ውስጣችን ላይ ዝም ብለን ስናስበው ተጅዲድ፣ ጀዲድ የሚባሉ ነገሮች ራስን ማደስም ሊሆን ይችላል፣ የውስጥ እድሳት ሊሆን ይችላል። አላቅም፣ ቤቱ even አዲስ ቤት እንኳ ባይሆን ቤቱ ታደሰ ሲባል ቤቱ ከነበረበት አህዋል ተለውጦ የሰዎችን እይታ በሚማርክ መልኩ አላህ አስተካከለው። በሰዎች ምክንያት በአላህ ኃይል በየትኛውም ነገር ሊስተካከል ይችላል አይደል? እና ይህ ነገር አዲስ የሚለው ነገር ሐቂቀተን ምናልባት አላቅም የማያስደስተው ሰው ይኖራል ብዬ አላስብም። አዲስ ማንነት፣ አዲስ ህይወት፣ አዲስ ጊዜ፣ አዲስ ቀን ለማንኛውም ሰው ያስደስታል። እርግጠኛ ሙስሊሞች ነን። አላሁ ስብሓነሁ ወተዓላ ለእኛ ያደረገልን ዒደል ፊጥርና ዒደል አድሓን ብቻ፣ ዒደይን ሁለት በዓላት የተከበሩ በዓላቶች ብቻ አሉን በእስልምና። ሌላ በዓል የምናከብረው የምንለው ነገር የለንም። ግን we are ኢትዮጵያ፣ የኢትዮጵያ ዜጎችና ተወላጆች ነን። አዲስ ዓመት ብለው እንግዲህ አዲስ ዓመት ገብቷል፣ እውነትም ነው። ይህ አዲስ ዓመት ሲገባ ደግሞ የምናከብረው የምንዘልበት ሳይሆን ግን አላሁ ስብሓነሁ ወተዓላ ከዚህ እስከ ዛሬ ድረስ ካሉ ችግሮች አንስቶን በጤና በዓፊያ እስልምናችን እንደተጠበቀ፣ ዲናችን እንደተጠበቀ፣ ጤናችን እንደተጠበቀ ወደዚህ አዲስ መልካም ጉዞ ግን ሲከተን በውስጣችን ደስታ የማይሰማን አጋጣሚ ሊኖር አይችልም። አልሐምዱሊላህ እንላለን። እርግጥ ለኛ ዛሬ ሳይሆን ትላንትም አዲስ ቀን ነበረ። ኢንሻአላህ ዛሬም ሳይሆን ነገ ወዲያም ነግቶ ስንነሳ ለኛ አዲስ ቀን ነው። አልሐምዱሊላህ። ግን አትጠራጠሩ፣ አዲስ ጊዜ፣ አዲስ ቀን፣ አዲስ ሰዓት አለ፣ አዲስ ህይወት አለ፣ አዲስ ማንነት አለ። ይህ አዲስ ማንነት ህይወታችን ልንቀይርበት የምንችላቸው ጊዜያቶችና ፍርሳዎች በጣም ሰፊዎች ናቸው። As a Muslim እንደ እስልምና አቆጣጠር ሙሐረም አዲስ ወር ውስጥ ነው ያለነው። ፈሊላሂ الحمد። لأنه አንድ ሀዲስን ማስታወስ እንችላለን። ረሱል ሰለላሁ ዐለይሂ ወሰለም ዘመን ሁለት ምርጥ ጓደኛሞች ነበሩ። ሁለቱም ለዲናቸው መልካም ሰሪዎች ነበሩ። ግን ከነሱ መካከል ደግሞ የተሻለ ቆንጆ ስራዎችን የሚሰራ أجد في عبادة الله من صاحبه፣ አንደኛው ጓደኛው ከአንደኛው ጓደኛው በተሻለ መልኩ በዒባዳ በጣም ጠንካራና ሳሊሕ ሰው ነበረ ይላሉ። ይሄ ሰውዬ يوم من الأيام ሐያቱን ሲኖር ቆየና በጅሃድ في سبيل الله استشهد፣ አላህ የሸሂድ ወይም የሰማዕታትነትን እድል አጎናጸፈው። ይሄ ሰውዬ በዚህ አይነት ሁኔታ ያው እንግዲህ ወደ አኺራ ከሄደ በኋላ ያኛው ጓደኛው ደግሞ በዲኑ እንደ ማንኛውም normal ስራ የሚሰራ ሰው ነው። ላኪን እሱም ከአንድ አመት በኋላ ሞተ፣ በ normal አሟሟት ማለት ነው። ከዛም ከጊዜ በኋላ አንድ ሰሃባ፣ ባልሳሳት ጠልሓ የሚባል ሰሃባ፣ رأى رؤيا የሆነ ህልም ነገር አላህ ስብሓነሁ ወተዓላ ያሳየዋል። እሱም ምንድነው? كأن القيامة قد قامت፣ የውመል ቂያማ በህዝቦች ላይ እንደቆመች ተደርጎ ነው ህልም የሚያሳየው ለአቡ ጠልሓ። ከዛም ጀነት ተጣሪ مناد ينادي إلى الله፣ ወደ አላህ ስብሓነሁ ወተዓላ ወይም ደግሞ ስሞች ይጠራሉ አይደል? يقف أمامه፣ ሰዎች በአላህ መንገድ ላይ ይቆማሉ። ሰዎች በአላህ ፊት ላይ يقف أمامه يسأله عن واحد واحد፣ አላህ ስለ አንዳንድ እየስለሰራናቸው ስራዎች በሙሉ ከአላህ ፊት ቀርበን እንጠየቃለን። أتذكر عبدي، أتذكر ساعة كذا وساعة كذا፣ በዚች ሰዓትና በዚች ሌሊት ወይም በዚች ቀን ታስታውሳለህ? استترت من أعين الناس፣ ከሰዎች እይታ ራስህን አገለልክ። واستحييت منهم፣ ከነሱ ከሰዎች መካከልም ደግሞ እንዳያዩህ ብለህ ሀያ አደረክ። ولم تستحي مني፣ ከኔ ግን አላህ ሀያ አላደረክም ብሎ አላህ ስብሓነሁ ወተዓላ ይሄን ባሪያ ይጠይቀዋል ይላሉ። የውመል ቂያማ ሁሉም ሰው ይጠየቃል በዚህ አይነት መልኩ። ያ አላህ ያ ኻሊቀ ሰማዋት ወልአርድ ትልቅነቱን ይገልጽና ምን ይላል ይሄ ሰው? ጌታዬ ይላል፣ أين نظري منك ይላል ሰውየው። አላህ ሱብሓነሁ ወተዓላ ሰውየውን የኔ እይታ ከሰዎች አልበልጥ ብሎ ነው እንዴ ብሎ አላህ ሱብሓነሁ ወተዓላ ይናገራል። ይሄ ባሪያ ምን ይላል? ያ አላህ ገለበትኒ ሸህወቲ፣ ስሜቴ እኮ አስቸግሮኝ ከአቅም በላይ ሆኖብኝ ነው። ወአንተ አርሐሙ ራሂም፣ ማሪ እንደሆነ አላህ ሱብሓነሁ ወተዓላ ይማጸናል። ያ አብዲ፣ አንተ ባሪያ ይለዋል፣ በዛ ወንጀለኛ ሁኔታው ማለት ነው። አላህ ሱብሓነሁ ወተዓላ እንዲህ ይለዋል ባሪያውን፣ በቃ ዛሬ አውፍ ብዬሃለሁ፣ ወደ ጀነትና ወደ መልካም ነገር እንዲገባ አላህ አፍ ይለዋል ማለት ነው። አላህ አፍ ከሚባሉ ሰዎች ያደርገን፣ ግን ከአላህ ፊት ከሚያፍሩ ሰዎች አያደርገን ያ ረበል ዓለሚን። ብዙዎቻችን በብዙ ችግርና ሙሲባዎች ውስጥ ያለን ሰዎች ነን። ምናልባት ስንናገር ለአላህ ብለን ነው የምንናገረው። ምናልባት ስንጾም ለአላህ ብለን ነው የምንጾመው። ግን በመካከላችን ስህተቶች ይፈጠራሉ። እነሱን ሁሉ አላህ ነፃና ሰላም ያደርገን። የአላህ ምርጥ ሳሌህ ባሪያዎች አድርገን። ወንጅለን እንኳን ወደ አላህ ለመመለስ ተስፋ የማንቆርጥ ባሪያዎች አላህ አድርገን ያ ረበል ዓለሚን። እናም ዛሬ በዚህ አይነት መልኩ ይህ ሰሃባ ጠልሓ አንድ ህልም ያያል። እሱም ያየው ህልም ምንድነው? ከነዛ ምርጥ ሁለት ጓደኛሞቹ መካከል መጀመሪያ ወደ ጀነት የሚጠራው ደካማ ተብሎ የሚታሰበው ሰሃባ ነበረ። ይሄኛው ደግሞ በሌላ ደረጃ ይጠራል ማለት ነው። ይሄ ነገር በጣም ግራ አጋባውና አእምሮ ላይ ከዛ ወደ ሰሃቦቹ ጉዳዩን ወስደዋል፣ ይወያዩበታል። ከዛ ይሄ ወሬ ወደ ረሱል ሰለላሁ ዐለይሂ ወሰለም ይደርሳል። ረሱል ሰለላሁ ዐለይሂ ወሰለም ቢአይ ሸይኢን ተዕጀቡን አሉ። በምንድን ነው የምትገረሙት ግን አሏቸው። እንዴ ይሄኛው ሰውዬ እኮ ማለት አሉት ከኋላው አንድ አመት ሙሉ ዒባዳ የማድረግ አቅም እኮ አላህ ሰጥቶታል። በል ረመዳን እኮ አግኝቷል አሉ። ረመዳን አላህ ወፍቆታል። በረመዳን ስንት ኸይር ስራ ይገኛል። ሌለተል ቀድርን አግኝቶ ሊሆን ይችላል። የመግፊራውን ወር አግኝቶ 10 ቀናቶች አግኝቶ ሊሆን ይችላል። የኢትቁ ሚነናር 10 ቀናቶች አግኝቶ ሊሆን ይችላል። የራህማውን 10 ቀናቶች አግኝቶ ሊሆን ይችላል። የአንዲት ቀን ላሕዘተ ዳዕዋ ዱዓ የአንድ ዳዕዋ ቅጽበታዊ እድልን አላህ አጎናጽፎት ሊሆን ይችላል። ሙእሚን በቆየ ቁጥር ኸይር ስራ ይሰራል ተብሎ ነው የሚገመተው። ኸይሩኩም ከእናንተ መካከል መን ጣለ ዑምሩሁ እድሜው ረዝም የሆነለት ሰውዬና ወሐሱነ አመሉሁ ስራው ያማረለት ሰውዬ ምንኛ እድለኛ ነው ይላል ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም ሰውዬ በቆየ ቁጥር ኸይር ስራ ይጨምራል ተብሎ ይታሰባል። እናም ዛሬ እኛ አዲስ ዓመት ላይ ወይ አዲስ ቀን ላይ አዲስ ህይወት ላይ መስተናገዳችን ለኛ ኸይር ነው ኢንሻአላህ بإذن رب المولى። የምናከብረው ሳይሆን ግን ልንደሰት እንችላለን። አላህ ለየትኛውም ቀን ስላበቃን ማለት ነው። ምን ይላሉ ሰውየው? አንተ የወቅቶች ስብስብ ነህ። فإذا ذهب بعض الوقت የአንድ ጊዜ ከፈሎ በሄደ ቁጥር ذهب بعضك የአንተ አንድ ከፈሎ እንደሄደ ቁጠረው ይላሉ። እና ኢንሻአላህ ለኛ ወቅት ትልቅ ቦታ አለው፣ ትልቅ እድልና ፍርሷ አለው ማለት ነው። ልንጠቀም ይገባናል ለማለት ፈልጌ ነው። እርግጥ ዛሬ ላይ የመጣው ስለ አዲስ ዓመት ላወራ አልነበረም። بالمناسبة ወቅቱ ስለገጠመ ነው። እኔ ዛሬ ላይ ማውራት የፈለግኩት አንድ መንታ መንገድ የተጻፈ መንታ መንገድ አለ። እሱን መንታ መንገድ ድምዳሜ ለመስጠት ነው የመጣሁት። ዘዋስ ላይ መንታ መንገድ እንደሚስተናገድ ታውቃላችሁ። በጣም አሳዛኝ፣ አስለቃሽ፣ አስደሳች፣ ፈታኝ ጉዳዮችን ወደ እናንተ መንታ መንገድ ብዙ ጊዜ በኡኽት መሐመድ ተጽፎ ወደ እናንተ የሚቀርብ ነበረ። በመካከል ላይ በተለያዩ ጉዳዮች ላይ መቆራረጡ ቢታወቅም ዛሬ ላይ ግን ሀብሎ ዳግም ጀምሯል። ምናልባት ይሄ ወደ ቲዩብ የሚላክ የመጀመሪያ ፕሮግራም ሊሆን ይችላል ብዬ አስባለሁ። بإذن رب المولى ይህን መንታ መንገድ በቅድሚያ አነብላችሁና ወደ እናንተ አደርስላችኋለሁ ኢንሻአላህ። ይህን ደግሞ እንደ ሐሳብ አሁንም ልትሰጡበት ትችላላችሁ፣ አድምጣችሁም ልትማሩበት ትችላላችሁ። بإذن رب المولى ማለት ነው። መንታ መንገዱ ምናልባት ትንሽ ቆየት ስላለ ለማንበብ ያህልና ለማስታወስ ያህል ወደ እናንተ እመጣለሁ ማለት ነው። መንታ መንገድ ብዙሃኖቻችን የምንናፍቀው ነው።
የትዳር ህይወት፣ ትዳር ማለት የግል ህይወት ብቻ አይደለም። ምናልባት የግል ህይወት ነው ብለን የምናስብ እንኖር ይሆናል። ይህ አስተሳሰብ ግን እጅጉን የተሳሳተ አስተሳሰብ ነው። ለምን ካልን ትዳር ቤተሰባዊ፣ ማህበራዊ ብሎም ሀገራዊ ህይወት ነው። ብዙሃኖቻችን ትዳር እንናፍቃለን፣ እንመኛለን፣ እንፈልገዋለን። ግን ትዳር እንደጠበቅነው እና እንደናፈቅነው እናገኘው ይሆን ይላል ጥያቄ ነው። ክብራትና ክብራን ውድ የዘዋ ሰዒድ ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ከረማችሁ? እነሆ ዘወትር እሁድ እየተዘጋጀ የሚቀርበውን መንታ መንገድ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። የመንታ መንገድ ሐሳብ በተለያየ የህይወታችን እንቅስቃሴ ላይ ቢያጋጥመንም ዋናው እና ትልቁ ሐሳባችን በትዳራችን ላይ ያጠነጠነው ለዛሬ ይዘንላችሁ የቀረብነው በዚህ በትዳር ዙሪያ ነው። ባለመንታ መንገዷ እህታችን እንዲህ ስትል ሐሳቧን ታቀርባለች። ከአረብ ሀገራት ቆይታ በኋላ ወደ ሀገር ቤት ስለመመለስ ብዙና የተለያዩ የትዳር ጥያቄዎች የአባቴን ቀዬ መርገጣቸውን ተያይዘውታል። እኔም የራሴ ምርጫ መናገር ስለነበረብኝ የአንድ ወንድ ልጅ ጥያቄ ተቀበልኩኝ። እሱ ገና ተማሪ ነው፣ ራሱን ያልቻለ፣ በቤተሰብ ጥገኝነት ዘንድ የሚኖሩ ቤተሰቦቹ ቤተሰቦቼን ሲጠይቁ አረብ ሀገር ኖራ ስለመጣች ብር ይኖራታል በሚል እሳቤ ነበረ። ነገር ግን ይህን እሳቤያቸው ለእኔም ሆነ ለቤተሰቦቼ ግልጽ አልነበረም። ሆኖም ከእኔም ከእሱም ጋር ሰርጋችን ተደግሶ ተጋባን። እኔም ከአባቴ ቤት ወደ አዲሱ ቤቴ ከውድ ባለቤቴ ጋር አመራሁ። ትዳሬን ትዳር ብዬ በመያዝ ኑሮን ሀ ብዬ ጀመርኩ። እኔና ባለቤቴ በፍቅር ስንኖር፣ ቤተሰቦቹ ግን ሰላሙን ህይወታችንን ሰላም አሳጡት። ምክንያቱም እነሱ እንዳሰቡት እኔ ብር አልነበረኝም። በኋላ ነገሩን እያጣራሁ ስሄድ ብር አላት ብለን እንጂ ብር ከሌላት አታስፈልግም ለልጃችን ሲሉ ተናገሩ። በዚህ ሰዓት ለእኔም ለባለቤቴም ነገሩ አድካሚ ሆነ። እሱ ተማሪ ነው፣ ስራ የለውም፣ መስራት አይችልም፣ ተማሪ ነው። ብቻ ቤተሰቦቹ በተለያየ መንገድ አድርገው ከትዳራችን ለመለያየት ወሰኑ። ባለቤቴም ቢሆን ነገሩ አስቸገረው። ብቻ እኔና እሱ ላንከዳዳ ተመካከርን። ፍቹም ተፈጸመ። እኔም እነሱም የጠሉን በማጣታችን ወይም ደግሞ ራሳችንን ባለመቻላችን ነው። ስለዚህ አንተም ተማር እኔም ልስራ ብዬ ዳግም ወደ አረብ ሀገር አመራሁ ትላለች። ባለቤቴ ጋር በስልክ እናወራለን። ስለ ወደፊቱ ህይወታችንም እንመካከራለን። ዛሬ ላይ እሱም ትምህርቱን ጨርሶ ስራ ይዟል። እኔም በተወሰነ መልኩ ሰርቻለሁ። ከዚህ በኋላ ኒካህ ማድረግ አለብን እያልን እየተመካከርን ነው። እሱም እንደሚወደኝና እንደሚያፈቅረኝ በተደጋጋሚ ይነግረኛል። እኔም እወደዋለሁ። እያወራን ባለንበት ሰዓት ኒካህ ማድረግ አለብን ብለን ወሬያችንን በጨረስን በሳምንቱ እሱ የማግባቱን ዜና ሰማሁ። ማመን አቃተኝ። ራሴን ስቼ ወደቅኩ። በሱ ንዴት እንደተፈታሁ የሚጠይቀኝ ወንድ ስለነበረ ያን ሰው እሺ ያልኩት። በዚህ መካከል የድሮ ባለቤቴ ደውሎ እጅጉን አለቀሰ። አመፀኛ ቤተሰቦቹ እሱ ሳያውቅ አጭተው እንደዳሩት ነገረኝ። ግን ደግሞ ከእሷ ማለቴ ከአዲሲቱ ሚስቱ ጋር በጭራሽ እንደማይቀጥልና እንደማይወዳት ነገረኝ። ግን ቤተሰቦቹን ለማማከር ብሎ ለማክበር ብሎ እንዳገባ ወይም እንደገባበት ነገሩን ጓደኞቹን በተደጋጋሚ እየደወሉ ወደ እኔ እየደወሉ እሱ አስቦበት ሳይሆን በቤተሰብ አስገዳጅነት እንዳገባ ነገሩኝ። ባለቤቴም ከዚህ በኋላ ቤተሰብ በህይወቱ እንደማይገቡ እንዲያውም ከአዲሲቱ ሚስቱ ጋር አልቀጥልም በማለት ከዚህ በኋላ የፈለገውን ማግባት እንደሚችል እንደተስማሙ ነገረኝ። ዛሬ ወደ እናንተ የመጣሁበት ዋናው ነገር ከድሮ ባለቤቴ ጋር ልማለስ፣ ግን ወደፊትስ ቤተሰቦቹ በህይወታችን ቢገቡ እሱ ጠንካራ ሆኖ ከጎኔ ስለመቆሙ በምን ላረጋግጥ? አዲስ ቃል የገባሁለትን ማለቴ እሺ ያልኩትን ሰው ምን ልበለው? እንደ እውነቱ የማፈቅረው የመጀመሪያ ባሌ ነው። ታዲያ ምንድነው ማድረግ ያለብኝ? እርስዎ በእኔ ቦታ ቢሆኑ ምን ያደርጋሉ? ባካችሁ ሀሳባችሁን አካፍሉኝ ይላል። ውድ የዘዋ ሰይድ የቤተሰቦች ራሳችንን በዚህ ቦታ በማድረግ ሀሳባችንን share እናድርግላት ይላል ጽሁፉ ማለት ነው። ኢንሻአላህ በአጋጣሚ እንግዲህ ያው ትንሽ የዘገየ ጽሁፍ ነው፣ እኔም ጋር አልደረሰም ነበረ። አሁን ላይ ማንበብ ችያለሁ ማለት ነው። ባላችሁበት ብቻ ቆንጆ ሀሳብ ነው። ሀሳቡ ብዙ ጊዜ የሚፈጠር በእህቶቻችን መካከል የዚህን መንታ መንገድ ሀሳብ እንድትሰጧትም ሀሳብ እንሰጣለን። ግን እኔ እንደ ራሴ የተሰማኝን ስሜት ባጭሩ ልስጣችሁ። እሱ ምንድነው? በቅድሚያ ድሮ ሐቂቃ የምናውቀው አንድ ሴት ለትዳር ስትጠየቅ ምናልባት እፍረት የሌላቸው ቤተሰቦች አሊያም እፍረት የሌላት ሴት ሰውየው ምን አለው ብላ ትጠይቅ ነበረ። እሱም በእፍረት ደፋር ቤተሰቦች ከሆኑ ነው ይሄንም ጥያቄ የሚጠይቁት። ዛሬ ላይ ነገሩ ሆነና የተገላቢጦሽ አህያ ወደ ጅብ ውሻ ወደ ግጦሽ የሚባል ነገር አለና ዛሬ ላይ ደግሞ ወንድ ከወንድ አልፎ የወንድ ቤተሰብ ምን አለው ብሎ ምን አላት ብሎ ሴቷን መጠየቅ ተጀምሯል። ሱብሃንአላህ። ይሄ ሐቂቃ የባህል መበላሸት፣ የዲን መድከምና መበላሸትና የትዳር ህይወት እውነት value ይሄ ዋጋውን ያጣበት ዘመን ላይ እንደደረስን ይሰማኛል። ምናልባት የአላህ ቁጣም ከባድ ነው በዚህ አጋጣሚ ማለት ነው። عكس ሆኗል፣ ነገር ሁሉ ተገላብጧል። ምንድነው በቅድሚያ ማስተዳደር ያለበት እኮ በዚህ አጋጣሚ as a ሙስሊም እንደ እስልምና من استطاع منكم الباءة ከእናንተ መካከል እኮ የቻለ ሰውዬ ማስተዳደር ወይ አቅም ያለው ሰው فليتزوج ያግባ ነው የሚለው አይደለ ዲናችን? ومع الأسف ዲናችን ያግባ ነው አይደለ የሚለው። ስለዚህ ታግባ አይደለም ያግባ ነው። አቅሙ ከቻለ የማስተዳደር አቅሙ ካለው ያግባ ነው። ስለዚህ በሴቷ ላይ ነው። ሴቷ ቤት ውስጥ የቤት እመቤት ሆና የቤት መብራት ሆና ለቤቱ ቤቱን በማጽዳት ልጆችን በመንከባከብ እሱ የሚፈልገውን በምትችለው መልኩ በማቅረብ በማስደሰት እንዲህ አይነት ነገሮች ስሜቱን በማርካት እሷ የተኸለቀችው ለዚህ ነው እንጂ ውጭ ላይ ወጥታ እንደው وقرن في بيوتكن ሴቶች ቤታቸው ላይ ረግተው መቀመጥ እንዳለባቸው ነው የሚነገረው እንጂ ሳውዲ አረቢያ በመሄድ አሊያም ውጭ ላይ ሰርቶ በማምጣት እንደዚህ አይነት ነገሮች ላይ ፍዳዋን በልታ ለሱ ምግብ የማቅረብና ካልጋው ተነሳ ብላ የማብላት፣ እሱ ቤት ውስጥ አልጋ ላይ ቁጭ ብሎ ስልክ ጋር ሲጫወት እሷ ተነስታ በየመንገዱና በየታክሲ ቦታው እየተንከራተተች ስራ ሰርታ የሆነ ነገር ይዛ መምጣት አይደለም። ይሄ ህልውናችንም አይደለም፣ ባህላችንም አይደለም፣ የዲናችንም አቋምም አይደለም። ሐቂቀትን በጣም የሚዘገንን ጉዳዮች ናቸው የምንሰማቸው ጉዳዮች። በህይወታችን በጣም ከባድ ህይወቶች ናቸው የሚስተናገዱት። የትዳር ህይወት ቅጥንቅጡም የጠፋው ሐቂቃ አካሄዳችን ከዲን የወጣ ስለሆነ ነው። አንፍረድ። በአላህ ለምን እንፈርዳለን? በመጀመሪያ ለራሳችን ቆም ብለን ለምን አናስብም? ሴቶችን በገንዘብ አታስቡ፣ ፍቅር በገንዘብ ለመግዛትም እንዳታስቡ። አለይኩም ማለት ምናልባት ሰውየው አቅም የሌለው የምር ወንድ ስታገኙ ምናልባት መተጋገዝ፣ ከጎኑ መቆም፣ ህይወታችሁን ማቃናት፣ ባላችሁ ነገር መረዳዳት ይፈቅደዋል እስልምና። መልካምም ነው ህይወታችሁን ለመርዳት። ግን በገንዘብ ፍቅርን ለመግዛት ዳግም እንዳትሞክሩት። ሐቂቃ አይሳካም። እሱም በገንዘብ የገዛችሁት ሁሉ ነው የሚመስለው። ብዙ ነገሮች ሊወሳሰቡባችሁ ይችላል። ያ ስል ግን በችግሩ ሰዓት አትድረሱለት ማለት አይደለም። በችግር ሰዓት የተደረሰ ትልቅ የማይረሳ ትውስታ ነው የሚሆነው በሰውየው ላይ፣ ባላችሁ ይሁን በእጮኝነት ደረጃ ይሁን በተለያዩ ጉዳዮች ላይ በችግሩ ሰዓት አይደለም ለባለሽ አይደለም ለየትኛውም ለማታውቂው።